ሰላም ሰላም የነፂ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። ውዶቼ 7000 ያስገቡኝ፣ እምወዳችሁ ማከብራችሁ ማለት ነው። ይህ ቪዲዮ ደግሞ ከወደዳችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ከተመቻችሁ share አድርጉልኝ ውዶቼ ማለት ነው። የምታበረታቱኝ ግን ከልብ አመሰግናለሁ። ወዳችኋለሁኝ የኔ ቤተሰቦች፣ የኔ እንቁ ቤተሰቦች ማለት ነው። አመሰግናለሁኝ ለሁሉም ነገር። Like እና comment subscribe ማድረጋችሁ ብቻ እንዳትረሱ ማለት ነው ውዶቼ። እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ውዶቼ ዛሬ እንግዲህ ብዙ ነገር ይኖራል ብዬ አስባለሁኝ። እንግዲህ በራሴ በካሜራ እይታ ያየሁት የአንዳንድ ነገሮች አሉ። እንግዲህ ትላንትና እንዳልኳቸው ኤልዬ እንግዲህ የማርኬ የድሮ ፍቅረኛ የነበረችው እንግዲህ ወደ አዲስ አበባ አቅንታለች። መድረሻን ግን አላወቅንም፣ ከማን ጋር እንደምትደርስ ባናቅም ሄዳለች። ዛሬ ቪዲዮ ይለቀቅልናል ብዬ አስባለሁ። እንግዲህ የናፈቃት ማን ነው የምለው ጥያቄ ነው ለብዙ ሰዎች ማለት ነው። እንግዲህ ዛሬ በድጋሜ ማርክዬ እንግዲህ ጋባሾ ነው ጋባሾ እሱ ላይ ቀርቧል ማለት ነው። ይቀርባል ወይም ደግሞ ማታ ቪዲዮ ይለቀቅልናል ማለት ነው። ዛሬ እንግዲህ በድጋሜ ለምን ቀረበ እሱ እንግዲህ ጥያቄ ነው። እውነት ለመናገር እንግዲህ ሁለቱም ይገናኙ ይመስለኛል፣ ሁለቱም የሚቀርቡ ይመስለኛል። አላቅም፣ ማቆ ነገር የለም። ካረጌ በጣም ደስ ይለኛል። ከምንም በላይ ተቀራርቦ ነገሮቹ ያለፈን ነገር ትቶ እንደ አንድስ ጓደኛማቾች ቢሆኑ እኔ በጣም ደስ ይለኛል። ታውቃላችሁ እኔ ሰው ደስታ በጣም ነው የሚያስደስተኝ። በተለይ ደግሞ ልቤ ውስጥ የገቡት የምወዳችሁ ልጆች ሲደሰቱ የበለጠ ያስደስተኛል። የማንም ደስታ ያስደስተኛል በአጠቃላይ ማለት ነው ውዶቼ። ሁሉም ነው የምወደው ማለት ነው ሰው ስለሆኑ ብቻ ውዶቼ። እንግዲህ ዛሬ ይቀርባሉ ማለት ነው። እንግዲህ በእርግጥ እርግጠኛ ባልሆንም የኤሉን ማርኬ ታውቃላችሁ፣ አዛሪያስ፣ አዎ አዛሪያል ነው አዛሪያስ ይመስለኛል። በድጋሜ እንግዲህ ዛሬ ይመጣሉ ማለት ነው። እንደምታውቁ ቪዲዮ ምንድን ነው ፎቶ ለቋል ማለት ነው ውዶቼ። ዛሬ እንግዲህ አዳዲስ ቪዲዮ ይለቀቅልናል ብዬ አስባለሁኝ። ውድ ቤተሰቦቼ በጉጉት እናንተ ጠብቁ ማለት ነው። ለምን በድጋሜ እንደቀረበ ማርክም አናቅም። ሄሉም ወደ አዲስ አበባ ለምን እንደሄደችም አናቅም። እንግዲህ አንድ ሰው ናፍቆኛል ከብዙ ጊዜ ተለያየን ብላለች። እንደ ግምቱ ግን ማርኬ ይመስለኛል፣ አላቅም። ባረጎ ግን ደስ ይለኛል። እኔ ኤሉ እውነት ለመናገር አዲስ አበባ ገብታ ያ ቪዲዮ እስከምትለቅ በጣም ነው የቸኮልኩት፣ እውነት ለመናገር ማለት ነው። ለምን እንግዲህ ደስ ይለኛል አብሮ ቢሰሩ፣ አብሮ ይገናኙ፣ ቢያወሩ፣ ቢወያዩ ደስ ይለኛል ማለት ነው ውዶቼ። እኛ እንደምናወራ አይደለም፣ እነሱ እርስ በርሳቸው ይገናኛሉ። ታውቃላችሁ ከዚህ በፊትም ቡታጅራ ላይ ተገናኝተዋል፣ በለሙ ቤት ማለት ነው የምታስታውሱ ከሆነ። እንግዲህ ማርክዬ ምን ይዞ በድጋሜ ጋብሾ ላይ ለምን እንደቀረበ አናቅም። ማታ እናያለን ቪዲዮ ማለት ነው አብረን ውዶቼ ማለት ነው። ይሄን ይመስላል ማለት ነው። ማታ ብናይ ይሻላል። የሄሉ ነገር ጥያቄ ውስጥ ይገባልናል ማለት ነው። ወይም ጥያቄ ምልክት አድርጌበታለሁ እኔ በበኩሌ ማለት ነው። አላቅም ስላልተገለጸልኝም ለብዙ ሰው ጥያቄ ነው ብዬ አስባለሁኝ። ለማንኛውም ይመቻችሁ። እንግዲህ ወደ ሌላ ቪዲዮ ሲመለስላችሁ ትላንትና ታውቃላችሁ ቪዲዮ ለቋል። እንግዲህ ጸጉሬ ሊቆረጥም ብላ ቡራን አሳብዳለች ሀይሚዬ ማለት ነው። ትላንትና እውነት ለመናገር በጀመራ ላይ ቅጥል ነው አልኩት። እስከ መጨረሻ ባላይ ኖሮ እንደ ሌሎቹ comment ባረግ ኖሮ እግዚአብሔር ነው የምላችሁ በጣም የሚናደደው የነበረው እውነት ጸጉር የምትቆርጥ ነው መሰለኝ። እውነት ለመናገር ግን prank ነው፣ ደስ ነው አለኝ። እውነት ጸጉሯ ደስ ይላል። በራሷ በገዛ እጇ ነው በቀለም ያበላሸችው እንጂ በጣም ደስ የሚል ለስላሳ ጸጉር የሚወደድ ጸጉር ነው። ገባችሁ አይደለ? እና እቆረጣለሁ ስትል በጣም ክው ነው አልኩት። እስከ መጨረሻ ታግዤ ነው አየሁትና መጨረሻ ላይ ደስ ነው አለኝ ማለት ነው። ሀይሚዬ አልቆረጠችም ጸጉሯን፣ ግን በጣም ነው ያከበርኩት። በነገራችን ላይ ቡራ እኔ እንጂ አላቅም እግዚአብሔርን የተነጋ ማለት ንግግሩ በጣም ደስ አለኝ። በውስጤ ነው ተናገረ። ሴት ልጅ ከምንም በላይ አርፋ ስትቀመጥ ተሰብስባ ስትቀመጥ ነው የሚያምርባት። ቀበጥ ሴት አይመቸኝም።
በቃ ምን ልበላችሁ ደስ የሚል ማለት ነው። እና ጓደኝነት የጥግ ጓደኝነት ነው አየሁትና በጣም ደስ ይላል። ለብዙ ሰዎች አስተማሪ ነው ብዬ አስባለሁ። ለምን ሴት ልጅ አዎ ጸጉሯ ውበታ ነው። አለ ጸጉር ሴት ልጅ ሲጀምር አታምርም። ገባችሁ አይደለ? ተፈጥሮ ጸጉራችን ማንከባከብ ይኖርብናል ብዬ አስባለሁ። ያለንን ባለን ደስተኛ መሆን አለብን ብዬ አስባለሁ። እና ከዚህ በኋላ ይሄን ጸጉር ከጠቆረች እኔና አንቺ አለቅልን፣ አንገናኝም፣ እንዳትደውይ ብሏታል። በጣም ነው ደስ አለኝ። የምሬ ነው የምላችሁ። እኔ እንጃ አላቅም። ብሩኬ በዚህ አጋጣሚ እንወድሃለን፣ የኔ ወንድም፣ የኔ መልካም ማለት ነው። ስለዚህ ዛሬ እንግዲህ ትላንትና አሳብዳ ነበረ ቡራዬን አናዳ ነበር። በዛ ላይ ጮጋራ አሞኛል ብሏል ማለት ነውና ስለዚህ ዛሬ እንግዲህ አላቅም በአዲስ ቪዲዮ መጥቷል። ያ ፎቶ thumbnail አረግላችኋለሁ፣ ምን እንደሆነ አላቅም። በቡራ ቤት ዛሬ ጠብቁ ማለት ነው። ቡራዬ ምን ይዞ እንደሚመጣ አላቅም። ማታ ጠብቁን ብሏል ማለት ነው። በብሩኬ ዩቱብ እንጠብቃለን ማለት ነው። አላቅም ተቃቅፈዋል። ምን እንደሆነ አላቅም። እስቲ እናንተ ወይም ተፈቃቅራችሁ ተከላገሉ። በቃ ብዙ ሰው እኮ እናንተን ነው የሚጠብቀው እና በዚህ አጋጣሚ እና ውዶቼ ዛሬ ይመጣሉ እና ቡራና አይሚ ማለት ነው። አላቅም ያ ቪዲዮ አስገባላችሁ ፎቶ አስገባላችኋለሁኝ። እንግዲህ ሩታ ቅድም በቸኮላ ነው በነገራችን ላይ record ያረኩት ወይም ደግሞ voice ያረኩት ማለት ነው። ያው እኔ ቪዲዮ ወጥቼ መስራት ስለማይመቸኝ ነው ውዶቼ፣ ባገኘው አጋጣሚ ስለሚጠቀም ነው። እንግዲህ ሩታ ተሞሽራለች ብዬ ሰርቻለሁኝ። Like አድርጋችሁልኝም በዚህ አጋጣሚ አመሰግናለሁኝ ማለት ነው። እንግዲህ በአዳዲስ ቪዲዮ በጉጉት የምንጠብቀው ብዙ ቪዲዮ አለ ዛሬ ማለት ነው። የሚያዝናና ቪዲዮ ይሆናል ብዬ አስባለሁኝ። ከዚህ በኋላ ማታ እንጠብቃለን ያንዳንዱ ማለት ነው ውዶቼ። ከወደዳችሁ ቪዲዮ like፣ subscribe ማድረጋችሁ እንዳትረሱ። እንዳልኳችሁ ዩቱብ እንግዲህ ቅጣት ስር ገብቷል ማለት ነው፣ ስለተወሰነ ጊዜ ማለት ነው። ውዶቼ አበረታቱኝ። በእርግጥ ሰዓት እንዳነሳብኝ ነው ቪዲዮ የሚሰራ እንጂ ምንም ጥቅም የለውም። ያው የዶላር ምልክት እንደተነሳ ታውቃላችሁ። ብታበረታቱኝ ምንም ችግር የለውም፣ አይከፈልበትም። ሲቀጥል ደግሞ እኔ ታውቃላችሁ ነጭ ነጩ ነው ማወራ አስተያየት የምሰጠው። የምወደው ሰውም ሲያጠፋ አስተያየት እሰጣለሁ። ጥላቻ ኖሮብኝ አይደለም፣ የማንም ጥላቻ የለብኝም። ገባችሁ አይደለ? ብታበረታቱኝ ምንም ችግር የለውም። Subscribe ብታረጉልኝ እኔ ታችሁ ከመዳም ቤት ባድግ ምን ችግር አለው? ባገኝ ምን ችግር አለው? በእርግጥ አሁን ምንም የሚቆጥርልኝ ነገር የለም፣ ግን ሰዓት እንዳነሳብኝ ነው። ለዛ ነው ቪዲዮ የሚሰራ እንጂ ባልሰራም ደስ ይለኛል። እንደዛም ደግሞ ቪዲዮ መስራት ግዴታ ሆነብኝ። አንደኛ ሰዓት እንዳነሳ፣ ሁለተኛ ደግሞ ዩቱቤ እንዳይቀሰቅስ ማለት ነው። አንዴ ዩቱቤ ከቀዘቀዘ ቀዘቀዘ ነው። ገባችሁ? ለማንሳት በጣም ከባድ ነው። በነገራችን ላይ ዩቱብ ቀላል አይደለም። እኔ እውነት ለመናገር ቀላል ነው ብዬ ነው የሞከርኩት የነበረ በሰዓቱ። እንደዚህ ጉም ጠበቅ ያለ ያልመሰለኝም። ስለዚህ ወዳችኋለሁ። Like አድርጉልኝ። አመሰግናለሁ የምታበረታቱኝ።